ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። ዛሬም ከሀገራችን ኢትዮጵያ መደመጥ ያለባቸው ሰበር መረጃዎች ደርሰውኛል። እስከ መጨረሻው ከኔ ጋር እንድትቆዩ በፍቅር እጋብዛችኋለሁ። ለቻናሌ አዲስ የሆናችሁ የ subscribe ምልክቷን ተጭናችሁ እንዲሁም በየጊዜ የሚለቀቁ አዳዲስ መረጃዎች በፍጥነት እንዲደርስላችሁ የደውሏን ምልክት ተጭናችሁ ቤተሰብ እንድትሆኑ በድጋሜ በፍቅር እጋብዛችኋል። ጀግናው የኢፌዴሪ መከላከያ ሰራዊት ጁንታውን ድል የማድረግ ጉዞን በድል ቀጥሏል። ከጥቂት ጊዜያት በኋላ መቀሌን ይቆጣጠራል ተብሎ የሚታወቀው የኢፌዴሪ መከላከያ ሰራዊት ጁንታውን የመከላከልና የማጥቃት ስራውን በኃይል ቀጥሏል። አሁን በደረሰን ሰበር መረጃ ክቡራንና የተከበራችሁ አድማጮች፣ ለመቀሌ ነዋሪዎች ከቀዩ ለባሽ ኮማንዶ የተሰጠ አስሪቱ ትዕዛዛት በሚል ከባድና ጠበቅ ያሉ ትዕዛዛቶች ተሰጥተዋል። ይህንንም አስመልክቶ ይህንን ትዕዛዝ ባላከበረ በማንኛውም በመቀሌ ነዋሪ ላይ እርምጃ እንደሚወስዱ ተናግረዋል። እንግዲህ አስሪቱ ትዕዛዛት የተባሉትን እንደሚከተለው እናሰማቸዋለን። የተከበርክ የትግራይ ነዋሪ፣ ባለቀዩ መለያው የኮማንዶ ጦር ለነጻነትና ሕገ ደንቡን ለማስከበር ወደ መቀሌ ከተማ መግባቱን ስናበስር በደስታ ነው። ይህ ልዩ አየር ወለድና የቤት ለቤት ውጊያን የሰለጠነ ኮማንዶ ሲሆን አሁን መቀሌ ከቦ ትዕዛዝን ለሚጠባበቀው ሰራዊታችን ደጀን ለመሆን ወደ መቀሌ ተጠግቶ ቢሆንም አሁን ግን አብዛኞቹ በሲቪል ልብስ መቀሌ ውስጥ ገብተው ይገኛሉ። ሌሎችም ሊገቡ በዝግጅት ላይ ናቸው። በሚቀጥሉት ቀናቶች በመቀሌ ከተማ ላይ ሊከበር የሚገባቸው ጊዜያዊ አስሪቱ ትዕዛዞች የሚከተሉት ናቸው ይላል። አንደኛ፣ በመጀመሪያም መቀሌ ውስጥ ድንገት ቀዩ ለባሽ ኮማንዶ ስራውን ሲጀምር የትኛውም ነዋሪ ከኮማንዶዎቹ ጋር በአስፈላጊ ፍጥነት ባይተባበር ኮማንዶዎቹ ለደህንነታቸው ሲሉ እርምጃ ይወስዳሉ። ስለዚህ የማይተባበር ኃላፊነቱን በማይወጣ በማንኛውም ነዋሪ ላይ እርምጃ እንደሚወስዱ ይታወቃል። ሁለተኛ፣ ለኮማንደሮቹ አስፈላጊውን መረጃ ማስረጃና ወንጀለኞቹ ያሉበትን እያወቀ የማያጋልጥ ማንኛውም ግለሰብ ወንጀለኛ ነው ይላል። በሶስተኛ ደረጃ የተቀመጠው ትዕዛዝ ለሚቀጥሉት 3 ቀናት በመቀሌ ውስጥ የማያውቁትንም ሆነ የሚያውቁትንም ግለሰብ፣ ቡድኖች፣ በቤቶች፣ በድርጅቶች ለመደበቅ መሞከር ዋጋ ያስከፍላል። የምታውቋቸውን ወንጀለኞች በፍጥነት ማጋለጥ ግዴታ ነው ይላል። አክሎም በአራተኛ ደረጃ የእምነት አባቶች በቤተ ክርስቲያናችሁ የተደበቀውን ወንጀለኞች የማጋለጥ ግዴታ አለባችሁ ይላል። ስለዚህ ይህንን አስመልክቶ ጁንታው ለመሸሸጊያ የወሰደበትና የመረጠበት፣ መንግስትም ማዕቀብ እና ደግሞ ተኩስ አይተኩስም ብሎ የመረጠበት ቦታ አንድ ቤተ ክርስቲያን ነውና ስለዚህ ቤተ ክርስቲያን ላይ ተሸሽገዋል ብለው ነው አንዳንድ መረጃዎች እየወጡ ያሉት። ስለዚህ ሁሉም የየድርሻውን ኃላፊነቱን ተወጥቶ እነኝን ጁንታዎችን ለሕግ የማቅረብ ስራ አብረን ተባብረን ብንሰራ የተሻለ ነው የሚሆነው። ከአስሪቱ ትእዛዛት አምስተኛው ላይ ስንደርስ በአምስተኛ ደረጃ በተቀመጠው ትእዛዝ ወደ ተቀመጠው ትእዛዝ ስንሸጋገር ለሚቀጥለው 3 ቀናት በመቀሌ ከተማ ውስጥ በሁሉም ቤተ ክርስቲያን ውስጥ አገልግሎቶች አይሰጡም። ቤተ ክርስቲያኑን ለመጠበቅ ከተመደበ ከሁለት ባልበለጠ ጠባቂዎች በስተቀር የትኛውም ሰው በቤተ ክርስቲያናት ውስጥ መገኘት የለበትም ይላል። እንግዲህ ክቡራን አድማጮቻችን ይሄን የተባለበት ምክንያት ምንድን ነው? ጁንታውንና ንጹሐን ዜጋን የመለየት ስራ ለመስራት ነውና ስለዚህ ሁላችሁም ኃላፊነታችሁን ተወጣችሁ ይህንን እንድታደርጉ ይሁን። ውድና የተከበራችሁ የመቀሌ ነዋሪዎች፣ በስድስተኛ ደረጃ የተቀመጠው ደግሞ የመቀሌ ነዋሪዎች ኮማንድ ፖስት ባዘጋጀላቸው መውጫ ከተማዋን እየተፈተሹ ለቆ መውጣት ይችላሉ የሚለው ነው። ይህ ማለት ኮማንድ ፖስቱ ያዘጋጀው የመውጫ በር አለ። ስለዚህ በዚህ እየተፈተሹ ንጹሐን የሆኑ ዜጎች፣ ወንጀለኛ ያልሆኑ ዜጎች እየተፈተሹ መውጣት ይችላሉ። ይህም የተደረገበት ምክንያት ምንድን ነው ከተባለ ንጹሐን ዜጎች ለደህንነታቸው በጣም ስጋት ውስጥ ከገቡ መውጣት ይችላሉ፣ ሌላ ጋር መጠለል ይችላሉ የሚለውን ለማመቻቸት ይሆናል። እንግዲህ በሰባተኛ ደረጃ የተቀመጠው ትዕዛዝ ምንድን ነው ከተባለ ቤት የሚቆይ ማንኛውም አካል ቀይ መለያው የለበሰ የኮማንዶ ጦር ቤቱን በሚያንኳኳበት ጊዜ ቤቱን የሚከፍተው ቤት ላይ ከተቀመጠ አንድ ሰው ብቻ ያለምንም እንቅስቃሴ ቤቱን የመክፈት ግዴታ አለበት። ማንኛውም እንቅስቃሴ የሚያሳይ ማንኛውም አካል ቢኖር በ60 ሰከንድ ውስጥ እርምጃ እንደሚወሰድ ተገልጿል። በስምንተኛ ደረጃ የታወቀው ወይም የወጣው ትዕዛዝ ምንድን ነው ከተባለ ማንኛውም የቡድን ፕሮግራም በዚህ በአንድ ሳምንት ውስጥ በትግራይ ከተማ በመቀሌ ከተማ ላይ እንደማይደረግ ትዕዛዝ ወጥቷል። በዘጠነኛ ደረጃ የተቀመጠው ትዕዛዝ ምንድን ነው ከተባለ በዚህ ለምሳሌ እነኚህ ወንጀለኞች ተቀምጠዋል አሉ በተባለበት ስፍራ ላይ ማንኛውንም ድርጊት ከማድረግ ወደ ኋላ እንደማይሉ እነኚህ ኮማንዶዎች አስታውቋል። ስለዚህ የሚፈርስ ቤት ካለም እንደሚፈርስ እና ደግሞ የሚፈርስ ማንኛውም አካል ካለ ጉዳት እንደሚደርስ ነው የታወቀው። እንግዲህ ከቀይ ለባሽ ኮማንዶ የተላለፈ የመጨረሻና የ10ኛው ትዕዛዝ ምንድን ነው ከተባለ ማንኛውም በዚህ ሳምንት ውስጥ ማንኛውም ተሽከርካሪ፣ ያ ማለት ፍቃድ ካላቸው ከአምቡላንስ እና ፍቃድ ካላቸው ተሽከርካሪዎች ውጪ ማንኛውም ተሽከርካሪ እንደማይንቀሳቀስና እንቅስቃሴው እንደሚገታ ትዕዛዝ ወጥቷል። ስለዚህ በዚህ ይህንን ተላልፎ ማንኛውም ተሽከርካሪ የሚያንቀሳቅስ አካል ቢኖር፣ ፍቃድ የሌለ ከአምቡላንስ ውጪና ፍቃድ ካላቸው ተሽከርካሪዎች ውጪ የሚንቀሳቀስ ተሽከርካሪ ቢኖር እርምጃ እንደሚወሰድ ተነግሯል። እያሽከረከረ ቢገኝ ቶሎ በፍጥነት በ60 ሰከንድ ውስጥ ለቀዩ ኮማንዶ እና ጉዳዩ ለሚመለከታቸው አካላት እጁን ሰጥቶ ወደ እነሱ መቅረብ ግድ ይላል። ስለዚህ ይህንን መረጃ እባካችሁ ሁላችሁም ላልሰሙ ሰዎች share አድርጉ። በጣም important ነው። በጣም ከባድ ትዕዛዝ ነው የተላለፈ ከቀዩ ኮማንዶ። የዜግነት ግዴታችንን share በማድረግ እንወጣ። መልካም ጊዜ ለሀገራችን ኢትዮጵያ። ፈጣሪ ቸር ወሬ ያሰማልን።